መቼም ጊዜው ከራስ አልፎ ለሌላው ማሰብን አስቸጋሪ ያደረገው ቢመስልም አሁንም ቢሆን በመካከላችን ከራሳቸው አልፎ ለሌሎች የሚያስቡ በጣም በርካታ ሰዎች አሉ። በዛሬው ፕሮግራማችን ከራስ አልፎ ለሌሎች ያስባሉ ካልናቸው ሰዎች መካከል ምሳሌ ልትሆን የምትችል አንዲት ሴትንና ድርጅቷን እናስተዋውቃችኋለን። አብራችን ሁኑ።
ማየት ይቻላል።
እንዴት ዋላችሁ? ሰላም ደህና ናችሁ?
እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናቸው?
ደህና ነሽ?
ደህና፣ እግዚአብሔር ይመስገን።
አለን። ዛሬ እንግዲህ እዚህ የምትሰሩትን ስራ ልናይ ነው የመጣነው። እስኪ መጀመሪያ ስምሽን ንገሪኝ አንቺ።
እሺ፣ እኔ ባቡልሄር ነው የምሰራ።
እሺ።
የሺ ደምስ ይባላል።
አይ ጥሩ።
የክርስቲያኖች ሰራተኛ ነኝ።
አሀ።
ዛሬ ግን የምንሰራው የጋራ ነው።
የጋራ ነው፣ የጾም ነው።
ለምን የሙስሊምም የክርስቲያኑም ዛሬ አንድ ላይ ነው።
እስኪ እዚህ ከመምጣትሽ በፊት ስለነበረሽ ነገር ትንሽ ነገር አጫውቺኝ።
እዚህ ሳልመጣ የቀን ስራ ነበረ የምሰራው።
እሺ።
ድንጋይ ነበረ የምሰራው። ያው ስኳር ታመምኩና አቋረጥኩኝ።
እሺ። እሺ።
የቤት መዋል ጀመርኩ።
እሺ።
ከዛ በኋላ እዚህ ባቡልሄር አንቺ እዚህ ቤት ውስጥ እንዲህ ከምትቸገሪ ለምን ባቡልሄር ምግብ ጀምሯል፣ እዚህ ላይ ምግብ እየተሰራ ነው፣ ለምን አትጠይቂም አሉኝ።
አሀ። እሺ።
ከዛ በኋላ መጣሁና ስጠይቃት አስገባችኝ፣ ተቀበለችኝ። ስታየኝ ወረቀቴን በቃ አዝና ነው የተቀበለች።
አሀ አሀ።
ከዛ ከተቀበለችኝ በኋላ ገባሁ። ሀንዬ እኔ ከሌሎቹ እሻላለሁ፣ እዚህ ጋር ምግብ ከምወስድ ለምን ስራ አትቀጥሪኝም አልኳት። ኧረ ተይ አትችይም፣ ስኳር እሳት እኮ አይችልም አለች።
አሀ። አዎ።
ችግር የለም ከበላሁ ከጠጣሁ ምን ሆናለሁ ልስራ አልኳት።
አዎ።
እሺ አለችኝ። ገባሁ። 2 ዓመት እየሰራሁ ነው። ከዛ በኋላ ስኳሬ ራሱ አሞኝ አያውቅም። አሁን በፊት በየጊዜው ነበረ የሚጥለኝ።
እውነት? አዎ።
አሁን በቃ ሁሉ ነገር በደንብ እንትን ትለኛለች። እሷ ራሱ ትሪት ስለምታደርገኝ እግዚአብሔር ይመስገን አዎ በጣም ደህና ነኝ።
ሀናን ደስተኛ ሆነሻል?
በጣም።
ልጆች አሉሽ?
3 ልጆች አሉኝ።
እሺ። እነሱ ስንት ናቸው?
ቀበሌ ራሱ ምንም በቃ ስራ የላቸውም ነበር።
እሺ።
እነሱ ያው በእኔው ስር ነበሩ፣ ትንንሾች ነበሩ ናቸው።
እሺ። እሺ።
ገባው ቀበሌም ያው በቃ እዚህ ቤት ውስጥ እንኳን ገብታ ትሙት ብለው ነው የሰጡኝ። በጣም በቃ ታሜ ነበረ በስራ ጫና የቀን ስራ ስለምሰራ እግዚአብሔር ይመስገን ያችንም የቀበሌ ቤት አገኘው።
አሀ አሀ። አዎ። በዚህ በባቡል ሄር በኩል በእነ ሀናን በኩል?
አይደለም ሳልገባ ነው የሰጡኝ። ያው በጣም ታመም ነበር እና ልጆቿ መንገድ ላይ ከሚወድቁባት ምናምን ብለው ነው የሰጡኝ።
አሀ። አሀ።
ገባ ቤቱንም አገኘው ስራም አገኘው። የተመሰገነ ይሁን እየሰራሁ ነው እልሻለሁ።
ደስ ይላል በጣም። እንደ ይሄንን ድርጅት ለሌሎች ሰዎች ግለጪ ብትባይ እንዴት አድርገሽ ትገልጪዋለሽ ለተመልካች?
ወይኔ ይሄን ድርጅት መግለጽ በማልችለው ነገር ነው እውነት በጣም በኃይለኛ እኔ ብቻ ያለውን ሰው የእሷን አቀባበል ታይና እዚህ ጋር ያለውን ሰው አይተሽ ለውጡን ከራሴም ጀምረሽ ያለውን ለውጥ ሳይ በጣም ሀኒ ታሳዝነኛለች። ለምን አድራጎቷ በቃ ከምታረግልሽ ነገር ያንቺን ታዩ የሚመገቡትን ሰዎች አሁን ጠዋት ማለት ነው ጠዋት ነው የመጣችው መታ ይሄንን ወጥ አይታ የማይስማማት ነገር ካለ ታለቅሳለች።
አዎ።
የሆነ ነገር አድርገሽ ከሆነ እንደገና ጨው የማይበሉ አሉ።
አዎ።
የእነሱን ረስተሽ ጨው ከተሽ ከሆነ እንደገና ሌላ ወጥ ስሩ ነው ብላ የምታለቅሰው። መሄድ የለባቸውም ረስተሽ እንኳን።
ለእነማን ነው የምትሰሩት ይሄን ሁሉ?
ለህዝቡ ለዚህ ለሚመገቡት ተመጋቢዎች አሉ። በጣም ምስኪን ምስኪን።
ከየቦታው ነው የሚመጡት?
አዎ አሁን ያላቸውን ለውጥ ራሱ የበፊቱን ፎቶ አይተሽ አሁን ብታያቸው ለውጡን ልነግርሽ አልችልም።
አዎ። ይሄን በቀን በቀን ነው የምትሰሩት?
ቀን በቀን ነው። እንደገና ቤት ለቤት የሚሄድ አለ አቅም ላነሳቸው።
አዎ። በየምሳ ዕቃ እያደረጋችሁ?
አዎ በምሳቃ ይሄዳል፣ ቤታቸው ይደርሳል።
አሃ።
ምግቡ ይሄ አሁን ለዚህ ላሉትም ለነኛም ይሄዳል። እንደገና ምስር፣ ዘይት ራሱን የጠበቀ በቃ ንጹህ ነገር ነው የምታመጣው።
አዎ። ንጹህ ነው።
ንጹህ ነገር ምንም ከውስጡ ለቅመሽ የምታወጪው የለም እንትን ሲል ማለት ነው።
አዎ።
ዘይቱም እንደዛ መኮረኒ ዛሬ ከተሰራ ነገ ፓስታ ነው፣ ተነገ ወዲያ ሩዝ ነው። ስጋ ከሆነ ደግሞ የክርስቲያን ለብቻ የሙስሊም ለብቻ። የክርስቲያን ምድጃ እዛ ጋ ነው።
አዎ።
ይህ ድስት አሁን የሙስሊምም ስጋ አይነካው የክርስቲያንም አይነካው።
አሃ፣ ይሄ የጋራ ነው።
አዎ እኔ አሁን ክርስቲያን ነኝ አይደል? አታምንም። እኔ ነኝ ተጠያቂ ለእነኚህ ሰዎች እኔ ነኝ የምጠየቀው፣ እናንተ አይደላችሁም።
አዎ።
ስለዚህ እኔን ቀብር አታሳጡኝ እና በደንብ ተጠንቅቃችሁ ነው የምትልሽ።
በጣም ደስ ይላል።
ሳትቀምስ እዛ ጋር አይሄድም ምግቡን ሳትቀምስ ብትሞት እዛ ጋር ምግብ አይሄድም።
አዎ።
በጣም አታምንሽ።
ያደክማል ይሄን ነገር ማማሰል ሞክረው እንዴ?
እንዴ እስኪ ነይ ሞክሪ
እስኪ እንሞክረው።
እስኪ እንጂ።
ኧረ ኧረ እንግዲህ በባቡል ሄር ድርጅት ውስጥ ምሳ እያዘጋጀን እንገኛለን። ለክርስቲያኖችም እንዲሁም ደግሞ የእስልምና እምነት ተከታዮች ለሆኑት ምሳ ይዘጋጃል። ሽንኩርት እየላጥን ነው። እንዴት ነሽ?
ደህና አልሐምዱሊላህ። እኔ የሙስሊም ሰራተኛ ነኝ። አሚና ሽፋ እባላለሁ።
እሺ።
የመጣሁት እዚህ በየቤቱ ነበረ እየዞርኩ የምሰራው።
እሺ።
ሲጀመር መጥቼ ስራ ፈልጌ ነበር ስላት እስቲ ቆይ እፈልግልሻለሁ ቦታ አለችኝ።
አዎ። አዎ።
ያው ቦታ እፈልግልሻለሁ ብላኝ እኔ የቲም ልጆች ነው የማሳድገው።
እሺ።
እሺ ብላ በቀጠሮ ቀን ጠራችኝ። ነይ ግቢ ብላ ደውላ ጠራችኝ። ከገባሁ ጀምሮ ይኸው እየሰራሁ ነው። የሙስሊም ሰራተኛ ነኝ።
አዎ።
አሁን ላቂቃ ነው ይሄ ሽንኩርት የምንከትፈው የምንልጠው 2 አመታችን ነው።
ስንት ጊዜ ሆነሽ? እሺ። ስንት ልጆች አሉሽ?
እኔ አራት ልጆች አሉ።
ማን ነው የሚያስተዳድረው? ልጆች እየተማሩ ነው?
እየተማሩ ነው። ይኸው እንዲህ እየሰራሁ አስተዳድራለሁ።
አሁን እዚህ ሰራተኛ ነሽ? ቋሚ ሰራተኛ ማለት ነው?
ቋሚ ሰራተኛ።
እዚህ ከመጣሽ በኋላ ህይወትሽ እንዴት ነው የተቀየረው?
አልሐምዱሊላህ አሁን ልጆቼም እሷም ያው እንትን አትለንም፣ ልብስም ምንም ታለብስልኛለች እና እዚህ እየሰራን እንኖራለን ኑሯችንን ማለት ነው።
ስለዚህ አሁን የስራ እድል ፈጥሮልሻል።
አሁን አልሐምዱሊላህ የስራ እድል ፈጥራልናለች።
በቀን ስንት ሰው ይመገባል እዚህ?
በፊት 1100 ነበር፣ አሁን ተጨምሮልናል። 1600 አድርጋልናለች።
አዎ።
እሱን ነው የምንሰራው።
ምን ያህል ሰው ይመጣል እዚህ?
ቀን በቀን እየመጡ ነው። ይኸው ይሄን ወጥ አይተሽዋል አይደል?
አዎ።
ሰደቃ ምንም ምንም ይኸው ይመጣል ይሰራል።
አዎ። አሃ።
አሁን ይሄ ለአቂቃ ነው የምንሰራው። አቂቃ መጥቶልን ነው።
ሀቂቃ ምን ማለት ነው?
አቂቃ ማለት ልጅ ስትወልጂ የሚወጣ አቂቃ አለ።
አሃ።
እሱን ያወጡና እዚህ ያሰራሉ። ሰደቃም ይመጣል እንሰራለን።
አሃ፣ ሰዎች እንድትሰሩ።
አዎ ሰዎች ይዘው ይመጣሉ።
አሃ።
እዚህ ይሰራለን ብለው እዚህ ይዘው ይመጣሉ፣ እንሰራለን።
ስለዚህ ይሄ የሰዎች ስጦታ ነው ዛሬ ማለት ነው። Okay። አሁን ምስር ለምስሩ ነው ይሄ የሚሰራው ሌላ ነው?
አይ ለምስሩማ ሰርተናል።
እሺ። ሌላ አሃ።
ይሄ ሌላ ተከታይ ነው። ምስርማ ሰርተናል። ያው ሊቀርብ ነው፣ ሰዓት ደርሷል።
Okay። ስንት ሰዓት ነው የሚቀርበው?
ይሄ ተከታይ አሁን ይቀርባል።
አሁን 6 ሰዓት ላይ።
አዎ እስከ 7 ሰዓት እናጠናቅቃለን።
አይ በጣም ደስ ይላል። አሁን ባቡል ሄርን ለማያውቁ ሰዎች ስለ ባቡል ሄር ምን ብለሽ ነው የምትነግሪያቸው?
እኔ በጣም የሚረዱት በሙላ እዚህ ሁሉም ተጠቃሚ ነው። እሷም ፈገግታዋ ራሱ ትንሽ ነገር እንኳን በባዶ እጃቸው እንዳይሄዱ ትንሽ ነገር ካጠረ እንዴት ድስት ጣዱ ቶሎ ብላችሁ ጨምሩና ጣዱ ብላ ነው ትቆጣ።
አሃ።
በጣም ኧረ በልቶ መሄድ አለ።
ማንኛውም ሰው እዚህ ያለው በልቶ መሄድ አለበት።
በባዶ እጁ አንድ ሰው የሚሄድ የለም። አንድ ሰው ቢያንስ እንኳን ድስት ታስጥለናለች።
አሃ።
ድጋሚ እንዴት ሊያንስ ይችላል ብላ በዚህ ላይ መተወጡን አይታ ነው የምታስወጣን።
አሃ።
እንድንቆሽሽ አትፈልግም።
Okay።
ልብሳችሁ ዛሬ ምን ሆኖ ነው ምንድን ነው የቆሸሻችሁት? አንዳንዴ እንዲያውም ስንሰራ ትመጣብናለች። ለምን ቆሸሽ ለውጡ ቶሎ ትለናለች። እንድንቆሽሽ እንኳን አትፈልግም።
አይ በጣም ደስ ይላል። በጣም ነው የማመሰግነው።
በባቡል ኸይር የበጎ አድራጎት ድርጅት ውስጥ ዳቦ ቆሎ፣ ኩኪስና እንዲሁም ዳቦ በሚዘጋጅበት ክፍል ውስጥ ነው የምንገኘው። በጣም እንግዲህ በጣም የሚጣፍጥ ኩኪስ ነው እየበላን ያለ ነው። ዳቦ ቆሎም እንደዛው። ምስራቅም እንግዲህ ዳቦ ቆሎ እየቆረጠች ነው እንደምታያት፣ ያው ባትችልም እየቆረጠች ነው። እነዚህ ዳቦ ቆሎዎች እና ኩኪሶች ለምንድን ነው የሚዘጋጁት? እስቲ በመጀመሪያ ስምሽን አስታውቂኝና ከዛ ትነግሪኛለሽ።
እሺ፣ እኔ ስሜ ሀና ጌታቸው እባላለሁ። የአራት ልጆች እናት ነኝ እና ልጆቼን ያላባት ነው የማሳድገው። እና ይሄ ዳቦ ቆሎ፣ ኩኪስ፣ ድፎ እንዲሁም ለሙስሊሞቹም ለክርስቲያኖቹም በዓል እናዘጋጃለን፣ እንታዘዛለን፣ ይወስዳሉ። እንዲሁም ጎብኚዎች ሲመጡ ይገዙናል፣ ይሸጣል እና በጣምም ተወዳጅነት አለው። ውጭ ድረስም ይሄዳል ዳቦ ቆሏችን
ዳቦ ቆሎና ኩኪሱ ማለት ነው።
ውጭ ድረስ ይሄዳል ዳቦ።
ማለት ይሄ ለተመጋቢዎች የሚቀርብ አይደለም፣ የሚሸጥ ነው።
ያው በሳምንት ጁማአ ድፎ ይደፋል፣ ሻይ ይፈላል። ይህንንም ዳቦ ቆሎ ይደረግና ቁርሳቸው እዚህ ለተመጋቢ ይቀርባል።
ለተመጋቢ
ከዛው ድርጅቱ ደግሞ ለእኛ ወራዊ ደሞዝ አለን።
ደሞዝ ይከፍላቸዋል።
አዎ ለልጆቻችን መጀመሪያ እኛ ስንመጣ 10 ነን። ከስግደትም የመጣ አለ፣ ከቤተ ክርስቲያንም እንዲሁም ከመስጊድም የመጣን እናቶች አሉ። በቃ ከጎዳና ነው አመጣጣችን እና እዚህ እንደመጣን ለመጀመሪያው አልባሶ ነው ድጋፍ የተደረገልን። የምንኖረው ሸራ ስር ነው። አሁንም ከሸራ ስርም አልወጣንም።
እና ለልጆቻችን አልባሶ፣ ሳሙና፣ ምግብ፣ ብዙ ነገር ድጋፍ አደረገችልን። ለ6 ወር ያህል እዚህ እንደተጠቀምን ልጅም ቢኖራቸው ወጣቶች ናቸው፣ መስራት ይችላሉ፣ ራሳቸው መቀየር ይችላሉ ብላ ይሄ ማሽኑም ሁሉም ነገር ሰው ድጋፍ ሲያደርግ እድሉ ለእኛ ሰጠችን እና ፋሚሊ ዳቦ ቤት ነው ይህንን ስልጠና የሰጠን። እንዴት መስራት እንዳለብን፣ አዎ እንዴት መስራት እንዳለብን፣ እንዴት ፀጉራችን መሰራት እንዳለብን፣ እንዴት ጽዳታችን መጠበቅ እንዳለብን ስልጠናው ተሰጠና ወደ ስራ ገባን።
ስልጠና ወሰዳችሁ?
አሁን እዚህ ስራው ላይ ከገባን አመት ከ8 ወር ይሆነናል። ይህንን ማዘጋጀት ከጀመርን ማለት ነው። እና ያው ካለንበት እጅግ በጣም ተቀይረናል።
ምንድን ነበር በፊት የምትሰሪው ነበር? አሁን ለምሳሌ አንቺ
እኔ አሁን በየቤቱ ልብስ አጥባለሁ። ያው እሱ ብቻ ለልጆች ያው በቂ አይደለም። አራት ልጅ ማሳደግ በጣም ከባድ ነው። በየቤቱ ልብስ አጥባለሁ፣ አሻሮም ካለ ቆላለሁ። በእውነት እኔ ከነበርኩበት በጣም ቀይራኛለች፣ እስከ ልጆቼ ማለት ነው። ልጆቼን ራሱ ለመንግስት ሰጥቼ ለመጥፋት በጣም ብዙ መኩሬ ነበረ እና እዚህ ያለነው 10 እናቶች ሁሉ አንድ አይነት ነን። እነሱም 6 ልጅ ያላቸው አለ፣ 4 ልጅ፣ 5 ልጅ ያለው አለ። ሁሉም ያለ አባት ነው ልጅ የሚያሳድገው። 10ሩም ቤት የለው። ልጆቻችን ጎርፍ ስር ነው ያሉት እና እዚህ ከመጣን ወዲህ ምግባቸው፣ ልብሳቸው፣ ሁሉ ነገራቸው ድጋፍ ያደርግልናል ድርጅቱ። ከነበርንበት በጣም ተቀይረናል። ግን ደግሞ በየጊዜው ክፍለ ከተማ ትመላለሳለች፣ ቢያንስ ለነዚህ ቤት ይሰጥልን ብላ፣ ግን መንግስት ያው እያንገላታት ነው። ሀኒ እስካሁን ቤት አላገኘንም። ትልቁ ችግራችን ቤት ነው። ልጆቻችን አንገታቸው ተሰብሯል፣ ወንዶች ናቸው።
ቤት ይሰጣችኋል ተብላችሁ ነበር?
ያው የሴቶችና የህፃናት ሚኒስቴር ቤት እዚህ መጥታ ጎብኝታን ነበር እና አይታን ሁኔታችን ሁሉ ነገር አይታ ቤት ይሰጣቸው ብላ ማህተብ አድርጋ ሁሉ ነገር ጨርሳ ሰጠች። ከዛ ፌዴራል የቤቶች ፌዴራል ስንሄድ በጣም በቃ እሷ ትራንስፖርት ሁሉ ነገር ችላ በቀን በቀን መመላለስ ነው። ስንመላለስ ምናምን እነዚህ ከጎዳና ለተነሱ ሰዎች ይሄ ቤት ለነሱ እንዴት ይገባል፣ የኪራይ ቤቶች ለነሱ አይገባም ብለው በቃ እሷ በጣም ተበሳጭታ እንዴት እንዲላሉ ብላ ያንን ይዛ ደግሞ ክፍለ ከተማም ስትሄድ ክፍለ ከተማ እያንገላታት ነው፣ እያመላለሷት ነው። በእውነት በቃ እኛ ህይወታችን እስከ ልጆቻችን ድጋሚ ነው ህይወታችን የተፈጠረው። በእውነት ለእሷ እኛ በእውነት ሙስሊም አትልም ክርስቲያን አትልም፣ ለእሷ ስም ያንሳታል። አንድ ሰው ናት እሷ። በእውነት ማንም ሰው አላረገውም። እኛ የኛ አሁን የኛ ሳይሆን የልጃችን ህይወት ነው ከጎዳና ያተረፈችው። ልጆቻችንን ሰብስባ ይዛለች። ልጆቻችን የሚፈልጉትን እያለበሰች ነው። የልማት እየከፈለችልን ነው። በቃ እኛ እናታችን ናት። በእውነት ከሰው ዓይን ይጠብቃት ነው የምንለው። ወጥታ እስክትመለስ በጣም እንጨነቃለን። ያለ እሷ ህይወት የለንም፣ እኛ ተስፋ የለንም። ብዙም ጋዜጠኛ ብዙ ሚዲያ ያልጎበኘን ሚዲያ የለም፣ ያልመጣ ባለስልጣን የለም እዚህ ቤት በቃ ያልመጣ። ግን እኛ ቤት ነው ችግራችን። በቃ ልጆቻችን ቤት ነው የተቸገሩት። በቃ ክረምት ሲመጣ በቃ እኛ ሀሳብ ገደለን። ይሄ ሁሉ የምታየው ሰው በእውነት ልብስ የለበስ ነው። በቃ ስጋ እንኳን አሁን በዓል ሲሆን እኛ ልጆቻችን ሰው ቤት ይሸታቸዋል። በኮሮና ሰዓት ራሱ ልብስ የምናጥብላቸው ሰዎች አባረሩን። ምክንያቱም ልጆቻችን ኮሮና ይዛቸዋል፣ አሁን ልናሳጥባቸው አንችልም አሉ። ግን እሷ ይህንን ቤት ከፍታ አስገባችን። በፌስታል ምግብ እንዳይሰጧቸው ገብታችሁ በሳህን እየተመገባችሁ ልጆቹ እየመጡ እየተመገቡ ማክስ እንኳን አትለብስም ነበር ስትጠራን ማለት ነው። እኔ በእውነት ስለ ሀኒ መግለጽ ይከብደኛል። እኔ ከሰው ዓይን ይጠብቃት ነው የምለው። ተስፋችን ናት፣ ተስፋ የለንም እና ተስፋችን እሷ ናት ነው የምለው እኔ በበኩሌ ማለት ነው። ሙስሊሙም ክርስቲያኑም እውነት ከጎኗ ሊቆም ነው የሚገባው። ትልቅ ስራ እየሰራች ነው። ማንም ያላወቀው ስራ እየሰራች ነው።
አሁንም በባቡል ኸይር የበጎ አድራጎት ድርጅት ነው የምንገኘው። እዚህ ክፍል ደግሞ ሴቶች የልብስ ስፌትና የተለያዩ ክህሎቶች የሚሰለጥኑበት ነው። እዚህ ክፍል ምን እንደሚደረግ ልታስተዋውቀኝ እዚህ የምትሰራ ልጅ አለች። እስኪ መጀመሪያ ራስሽን ንገሪኝና።
እሺ፣ ስሜ ህይወት ይባላል። ሶስት ሴቶች አለን። ሶስት ሴቶችም ታች volunteer ነበርን። ከታች አንስታን ሀናን አስተምራን እዚህ ጋር አሁን እየሰራን ያለ ነው ማስተማር ነው። የምናስተምራቸውም ተማሪዎች ታች እናቶቻቸው ተመጋቢ ናቸው። አቅማቸው ከፍሎ ማስተማር ስለማይችል እዚህ ጋር ይዘናቸዋል። ከአረብ ሀገር ውጤት ያልመጣላቸው 10ኛ ክፍልም ተምረው ውጤት አልመጣላቸውንም እነሱንም ይዘናል። የምናስተምረው ትምህርት መጽሐፍ ማንበብ የሚችሉትን pattern designer እናስተምራለን። መጽሐፍ ማንበብ የማይችሉትን ደግሞ normal ስፌት interlock overlock አለ፣ እሱ እናስተምራለን። Apparent garment ላይ እናስወጣቸዋለን። እንዲህ እያደረግን እንውላለን ማለት ነው።
ስለዚህ ዛሬ ሶስታችሁ አሰልጣኞችን ያገኘኋችሁ ማለት ነው።
ሶስታችን ማሰልጣኞቻችንን አግኝተሽናል። አሰልጣኞችን ከማሰልጠን በላፊም እኛ overtime ተማሪዎች ከሄዱ በኋላ ስራ እንሰራለን፣ አልባሳት እንሰራለን ማለት ነው። ሀናን ሰፈሩ ኳስ ሜዳ ነው እና የሰፈር ልጅ ነኝ። የሰፈር ላይ ስታይ ምናምን ለማገዝ መጣው። በማግዝበትም ሰዓት ሶስት እህቶቼም እንደዚህ አብረን የመጣንን እንደ volunteer ማለት ነው። መጀመሪያ ጊዜ እኛን መርጣን ላስተምራችሁ ስትል እድሉን ስትሰጠን ደስ አለን። አስተማረችንም። አሁንም እግዚአብሔር ይመስገንም እየሰራንበት ነው። ደሞዝ ይከፈለናል። ያለውን ነገር እዚህ ቤት የሚመጣ ነገር ሁሉ ለእኛም ይደረግልናል ማለት ነው።
ስለዚህ ይሄ ድርጅት ሀናን ያቋቋመችው ባቡል ኸይር ለአንቺ እንዴት ትገልጫዋለሽ? በህይወትሽ ምን ለውጥ አምጥቷል?
አላቅም እኔ እግዚአብሔርን ምን ልልሽ እንደሆነ በቃ የሆነ ያጥረኛልም። ትልቅ ነገር አድርጋልናለች። እኔ 10ኛ ክፍል ውጤት ጨርሼ ሰፈር ላይ ነበርኩኝ፣ ግን አስተምራኝ እዚህ ጋር አቁማኛለች እና እኔ እግዚአብሔር እድሜ ይስጣት ነው የምለው ማለት ነው።
ሌላ የምትጨምሪው ነገር አለ ማለት ለሚመለከተው ሰው ይሄን ድርጅት እንዲያውቀው ምን ማለት ትፈልጊያለሽ?
እሺ፣ ለሚመለከተው አካል መናገር የምፈልገው ነገር እንግዲህ እኛም እስር እዚህ ጋር ያለንም ሀናን ያቅሟን አስተምራናለች። ሌላ ሊያስተምረን የሚመጣ ሰው ካለ ደስ ይለናል። መማር እንፈልጋለን ሶስታችንም። ሁላችሁም ደግሞ የኢትዮጵያ ሕዝብ መቶ ሀናን ከጎኗ መቆም አለባት። ሴት ናት። በሴት አቅሟ እንግዲህ እያያችሁ ነው። ከታች እስከ ላይ ያለውን ነገር ሁሉን ነገር በትንሽ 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 ነገር አድርጋ ይዛልን የቆመች እናታችን ናት። ሀናንዬ እንወዳታለን፣ ከምንም በላይ እንወዳታለን። እግዚአብሔር እድሜ ይስጣት እንላለን።
በጣም አመሰግናለሁ ህይወት።
እኔም በጣም አመሰግናለሁ።
እሺ፣ ማን ልበል ስሞትና አባት?
ጀማል ሙዘይን።
ጀማል ሙዘይን። እዚህ እንግዲህ የቆዳ ውጤቶችን በተለያየ አይነት መልኩ ሲሰሩ ነው ያገኘሁት እና ከዚህ በፊት ሙያው ነበሮት የቆዳ ውጤት እንደዚህ መስራት?
ብዙም ሳይሆን የልብስ ስራ ነበር በፊት እዚህ ከመግባቴ በፊት የምሰራው።
ልብስ ነበር የሚሰሩት።
አሁን ልብስ ነው ያው ሲንጀር ማለት ነው። ያው የተቀራረበ ነው። ይሄኛው ቆዳ ቢሆን ያኛው ልብስ ነው የምንሰፋበት እና በሆነ አጋጣሚ ያው ከሰዎች ጋር በአንዳንድ ልብሶች ምናምን ብዙ ሰው ጋር ስለሚያገናኘን በዛ አጋጣሚ እዚህ ጋር አሁን አጋጣሚ የለም ፉአድ የሚባል ልጅ ነበረ። እዚህ customer ኣችን ነው፣ እዚህ አስተማሪያችን አስተማሪ ነው። በዛ ምክንያት እዚህ ስራ ጀመርን ማለት ነው።
እንዴት ወደ ባቡል ኸይር ሊመጡ ቻሉ?
ከጓድ ልጁ ነው አስመምጣ ፉአድ ይባላል። እዚህ ነው የሚሰራው።
ለስራ ነው የመጡት ማለት ነው ወደዚህ ወደ ባቡል ኸይር
አዎ ስለ ጫማ አሁን እዚህ ከመጀመሩ በፊት ማለት ነው ፉአድ የሚል ልጅ ጓደኛዬ ነው። በዚህ አጋጣሚ እስኪ ከዚህ የልብስ ስራ ምናምን ነበረ፣ እስኪ ስለ ራስህ የምታውቀውን ሌላ እንትን እስኪ ለማስተማር እስኪ የምትሞክረው ነገር አለ፣ እስኪ የሆነ ነገር አሳየኝ ሁኔታውን ልይና እና እሱ ደግሞ የራሱን ዝም ብሎ ቤት ውስጥ የጫማ ስራ ምናምን ይሞካክር ስለነበረ sample
ለማስተማር አሳዩት።
ሰርቶ አሳያት ለእሷ። ከዛ በኋላ እቃዎችን አዎ
እዚህ አሁን ሰዎችን ያሰለጥናሉ። እርሶ ሰዎችን ያሰለጥናሉ። ምን ያክል ሰዎችን አሰልጥነዋል?
ፋቢል አሁን ከዚህ በፊት አንድ ሁለት ጊዜ ማለት ነው 6 ወር 6 ወር 6 ወር አሰልጥና
ሁለት ጊዜ የስድስት ወር የስድስት ወር ታሰለጥናላችሁ። ከዛ ራሳቸውን ይችላሉ፣ ወጥተው ስራ ይጀምራሉ ወይንስ እዚሁ ነው የሚሰሩት?
አዎ በራሳቸው ይችላሉ። አዎ እዚህ የሆነ የሚደረግላቸው ነገሮች አሉ ወይ ሲንጀርም አንዳንድ ነገሮችን ቻልቸውን ያህል ታደርግላቸውና ከዛ በኋላ በራሳቸው እንትን ብሎ ይሰራሉ ማለት ነው።
ይገዛላቸዋል። እነዚህ ምርቶች ይሸጣሉ በባቡል ኸይር ስም ለድርጅት ወይ ደግሞ ለገበያ ይወጣሉ።
ለገበያ አዎ ሞክረን ነበር ለማውጣት፣ ግን አውጥተን እየተሸጠ እያለ ኮፒ ባቡል ኸይር በሚል አርማችን ኮፒ አድርጎ እንትን ስላሉብን አሁን ለጊዜው customer ኣችን ሲሙ እየመጣ ነው የሚገዛን ማለት ነው። እዚህ የሚጎበኝ
እዚህ የመጣ ነው የሚገዛው፣ የሚጎበኙ ሰዎች ይገዛሉ ማለት ነው።
ይገዛል። አዎ
ስለዚህ እርስዎ እዚህ የወራዊ ሰራተኛ የወር ደሞዝተኛ ኖት።
አዎ አዎ
ገቢውም ለድርጅቱ ነው የሚገባው።
አዎ ልጅ ነው።
ገቢውም ለድርጅቱ ነው የሚገባው።
አዎ አዎ የሁለት ልጆች አባት።
ልጆች አሉት? እርስዎ ኖት የሚያስተዳድሩት እዚህ በሚሰሩት ማለት ነው።
አዎ አዎ
እሺ፣ በጣም ነው የምናመሰግነው። እንግዲህ እኛ የሚሆን ነገር ገዝተን እንሄዳለን፣ የኪስ ቦርሳ።
ምንም ችግር አዎ ያው እንትንም አለ የ ATM card እንትና ለሴቶችም ደግሞ ቦርሳ አለ፣ የብር መያዣ ቦርሳ፣ ጫማዎችም አሉ።
እሺ፣ ጫማዎችም አሉ።
አዎ ምንም ችግር የለም።
እሺ፣ ይዘን እንሄዳለን እንግዲህ እኛ። እሺ፣ እናመሰግናለን።
እናመሰግናለን። እሺ እናመሰግናለን።
ስሜ ሀናን ማህሙድ እባላለሁ። የባብል ኸይር የበጎ አድራጎት ድርጅት መስራችና ዳይሬክተር ነኝ። እንግዲህ የተጀመረው በሁለት ልጆች ምክንያት ነው። ሁለት የ12 እና የ13 ዓመት ልጆች ናቸው። በዛ ሰዓት ምገባ አልነበረም። ዩኒፎርማቸውን ለብሰው የሆነበት ቤት በጣም ከብዙ ጎረምሳ ልጆች ጋር ሲመገቡ አየሁኝ እና በጣም አዘንኩ። ማለት የኔም የመጀመሪያ ልጆቼ ሴቶች ናቸው። So የዛን ሰዓት ደግሞ አላደጉም ልጆቼ ገና ስለነበሩ ያው ታች ወርጄ ጠብቄ ያናገርኳቸው። እኔ እውነት ለመናገር የምግብ እጦት አልመሰለኝም። ያው የትምህርት ሰዓታቸውን በማይሆን ነገር ለማሳለፍ መስሎኝ ነው። ያው ስጠይቃቸው ጠዋት እኮ ምንም ውሃ ጠጥተን የወጣ ነው እናታችን እንደምንም ብዬ ከሰዓት የሆነ ነገር ይዤ እጠብቃችኋለሁ ብላ ነው ወደ ትምህርት ቤት የላከችን አሉኝ። እና ደግሞ መጀመሪያ ላይ ፈቃደኛም አልነበሩም ሊነግሩኝ፣ ምን አገባሽ አይነት ነገር ነበር እና በጣም አዘንኩ። እንግዲህ በዛች ሰዓት ላይ ነው ኢንሻአላህ አልኩኝ፣ ዑምር ከሰጠኝ ሰዎች ምንም ነገር ሳይጫንባቸው በሰውነታቸው ብቻ የሚመገቡበት የሚረዱበት አላልኩም። ለካ ለምግብ ሰው ብዙ ነገር ይሆናል የሚለው ነው እዛ ላይ feel ያደረገኝና የሚመገቡበት የመመገቢያ ጣቢያ ከፍታለሁ አልኩ። በዛ ነው ባቡል ኸይር የተጀመረው። እንግዲህ የዛሬ 9 ዓመት ነው ይሄ የሆነው። ያው አናገርኳቸው፣ ስልኬን ሰጠኋቸው ምናምን ለነሱ ያው ከነ ቤተሰብ በዛ ሰዓት ላይ አስቤዛ እንዲደረግላቸው ነው ያደረግኩት። ሌሎችም ተማሪዎች ከነሱ ጋር ነበሩ። የዛ ሰዓት ብዙዎቻችን እንደዚህ እናደርጋለን ያሉን ሙስሊምም ክርስቲያንም ነበሩ። So ሁሉም ነው የተቸገረው የሚለውን ነገር ነው እዛ ላይ feel ያደረኩት። ለሁሉም በወር አስቤዛ እንዲደረግላቸውና እንደውም ጓደኞች ምናምን ጀማዓ ተሰባስበን የትምህርት ቤት ቢያንስ በቀን አንዴ እንዲመገቡ ካለንበት የትምህርት ቤት ጋር contact አደረግን። ያ በዛ አለፈ እና ያው ቆይቼ ነው ፍቃድ ጓደኞቼን አማክሬ፣ ይሄ ነገር በጣም ቤተሰብ ማማከር ይጠይቃል። ደግሞ ድንገት ያልሽው ነገር ምናልባት ቆይተሽ ላይመጣ ይችላል፣ so ማሰብ ይጠይቅ ነበር እና ጠየኳቸው። ጓደኞቼንም ቤተሰብ አማክሬ በዛ ሰዓት የድምጻችን ይሰማ ጊዜ ነበር እና አይፈቀድም፣ ያው ማውጣት አትችይም፣ ያው ለሌላ ነገር ነው ለእርዳታም አይደለም ምናምን የሚል አስተሳሰብ ነበራቸው ፍቃድ የሚሰጡ አካላቶች። በዛ አቆምኩኝ። እንግዲህ ጊዜውን ጠብቆ አሁን ደግሞ ያው ባቡል ኸይር ተጀመረ እልሻለሁ። እንግዲህ መጀመሪያ ይህንን ፍቃድ ካወጣሁኝ በኋላ ጓደኞቼን ቤቴ ጀማ አለን፣ በወር አንድ ጊዜ እንሰበሰባለን። እዛው በተቀመጥንበት ነው የነገርኳቸው። ሁልጊዜ እየበላን እየጠጣን ምናምን እየተዝናናን መኖር ከባድ ነው። ለሌላም መድረስ ግዴታ አለብን። Special አሁን ልጆቻችን ካደጉ ያው ለማህበራዊ ኃላፊነት መወጣት አለብን የሚል ነገር አነሳው እና surprise አርኳቸው። ያው እኔ እንደዚህ አስቤያለሁ፣ እህቶቼም ነበሩ። ስለዚህ በሉ ያላችሁን አዋጡ፣ ዛሬ ነው የማዋጣት ፕሮግራም የጀመረው አልኳቸው። በእርግጥ በጣም አለቀሱ። ገንዘብ ያለው ገንዘቡን፣ ገንዘብ የሌለው ወርቁን። እኔም መጀመሪያ ሰደቃ ከራስ ነው የሚጀመረው። ያለኝን ያው አንደኛ ያገባሁበት ወርቅ የእናቴ ትዝታ ነው፣ ብዙም አልጠቀምበትም። ያው ትልልቅ ወርቅ አትጠቀሚበትም እና እሱን አምጥቼ እንትን ላይ አገልግል ላይ ያረኩኝ እና ያው የተወሰነ ብር ከሁላችሁም አዋጡ አልኩኝ። ተዋጣ። እዛ ላይ የተወሰነ ብር ተዋጣ በአንድ ቀን። ከዛ ያው ሌሎችን ምናምን ሰዎች አስተባብረን በዛ ተጀመረ። አንደኛ ባቡል ኸይር ለኢትዮጵያ ሕዝብ ወቅፍ ነው። Gift ነው። ወቅፍ ማለት gift ነው። እኛ የ10 ዓመት እቅድ ያስቀመጥነው የትኛዋም እናት በምግብ እጥረት ጎዳና ላይ አትታይም የሚል ነው። ያ ደግሞ የማህበረሰቡ እገዛ ያስፈልጋል። የትኛውም ኢትዮጵያዊ መጥቶ ባቡል ኸይርን ይጎብኝ። የራሱን እምልሽ በወር 10 ብር ለባቡል ኸይር አባል ሆነሽ ብታዋጪ በጣም ትልቅ አስተዋጽኦ ነው። ትልቅ ብር ግዴታ አይጠበቅበትም አንድ ሰው የመስጠት። ባለሀብቶች መጥተው ይጎብኙ።
7335 OK ካሉ 1 ብር መልእክት ሲደርስሽ 1 ብር ይቆረጣል። ይህን ነገር ሰዎች 7335 OK ብለው የባቡል ኸይር ቤተሰብ ይሆኑ፣ ደግሞ መጥቶ ይጎብኙ። የትኛውም ሰው መጥቶ በማንኛውም ቀን በራችን ክፍት ነው፣ መጥቶ መጎብኘት ይችላል። ሲጎበኝ እዚህ አንድ ያዘጋጀነው የእንጀራ ጋገራ ፕሮግራም አለ። አንድ ሰው አንድ እንጀራ ከጋገረ 50 ብር ይከፍላል። Special ወንዶች ደግሞ ከሆኑ በቤት ውስጥ ምን ያህል ሴት ተጨንቃ እንደምትመግባቸው እምልሽ ምሳ አልደረሰም እንጀራ አልደረሰም ምናምን ብሎ የሚነጫነጭ ሰው ይኖራል። ግን ያንን እንጀራ እሱን ለማብላት ደግሞ የምትከፍለው ዋጋ አለ። አብሲቱ ምናምን ብታየው እንኳን ጋግሮ ለማውጣት መቃጠል አለ፣ ኤሌክትሪክ ይጠፋል፣ ብዙ ነገር ስላለ ይህንንም በዛው ይለምዳል ማለት ነው። So እንደው ምንም እንትን ባትሉ እንኳን መታችሁ አንድ እንጀራ ጋግራችሁ አንድ ቤተሰብ save አድርጉ እላለሁኝ። ደስ ይላል። ባቡል ኸይር ኢትዮጵያዊነትን ታይበታለሽ፣ ፍቅር ታይበታለሽ። ሰዎች ላይ የምታረጊው አስተዋጽኦ ደግሞ እዝነትን ያመጣል። እውነት በመካከልሽ በሰዎች መካከል ፍቅርን ያመጣል። ትተዛዘኛለሽ እና ብዙ ጥቅም አለው። ወጣቶች ቢመጡ እዚህ ቤት ውስጥ የሆነ የሚማሩት ነገር አለ። እኔ ጠንክሬ ባለመስራቴ or በተለያየ ነገር መበታተኔ ነገ ልጆቼ family ዎቼ የሰው ፊት ያሉ የሚለውን ነገር ይማሩበታል። አቅም ያላቸው ሰዎች ደግሞ አላህ የሰጣቸውን ኒዕማ ለአንድ እንጀራ ብዙ ሰዓት ተሰልፎ ፀሐይን፣ ብርድ፣ ዝናብን ጠብቆ እንጀራውን ይዞ መሄድ አለ። Of course አንድ እንጀራ አይደለም የሚወስዱት፣ ግን ቢሆንም ማለት ነው። በረመዳን ብቻ ዘካ የሚያወጡ አሉ። ግን ዘካ ግዴታ አይደለም፣ በረመዳን ብቻ መሆን የለበትም። ንብረትሽ ዓመት ሲሞላው የምታወጪው ዘካ አለ፣ አስራት እንደሚባለው ማለት ነው። ዘካቸውን ለባቡል ኸይር ቢያመጡ ብዙ ሰዎች ራሳቸውን እንዲችሉበት እናደርጋለን። በነገራችን ላይ ምገባ ብቻ አይደለም፣ ባቡል ኸይር እንዳየሽው የተለያየ ስልጠና ይሰጣል። በቅርቡ ደግሞ ምናልባት ከ15 ቀን ከወር በኋላ ትልቅ የማሰልጠኛ ቦታ ይመረቃል። አቃቂ ቃሊቲ ላይ እየታደሰ ነው ያለው። በጣም ዘመናዊ የሆነ ብዙ ሰዎችን ይጠቅማል ተብሎ የተሰራ በጥናት የተሰራ ቤት ኢንሻአላህ የብዙ ሰዎች እንጀራ መክፈቻ ይሆናል። So ያንን ነገር የምናደርገው ሰዎች በዘካቸው በሚያወጡት በሰደቃቸው ነው እና እዚህ ላይ ማስተዋጽኦ እንዲያደርጉ ነው። ሁለተኛ ሀቂቃ፣ ሰደቃ፣ ኒካ፣ ምርቃት፣ ሙት አመት እንደዚህ የምታወጡ ሰዎች ተስካር ማለት ነው መታችሁ እኛ ጋር ማውጣት ትችላላችሁ። ይህን ነው እንግዲህ ማስተላለፍ የምፈልገው። So ብዙ ጥቅም አለው፣ ከብሩ ውጪ ብዙ ጥቅም ስላለው ኑና ባቡል ኸይርን ጎብኙ፣ በራችን ክፍት ነው እላለሁ።
የህይወቴ ፕሮግራማችን በባቡል ኸይር የበጎ አድራጎት ድርጅት እንግዲህ ቆይታውን አድርጓል። እኛም ደግሞ በባቡል ኸይር የሚሰሩት ስራዎች የተለያዩ ነገሮችን ጎብኝተናል። ባቡል ኸይርን ለመደገፍ 7335 ላይ OK ብለው በመላክ ሁላችንም እገዛችንን እንድናደርግ ጥሪያችንን እናቀርባለን። መልካም ጊዜ።